አይቴ ብሔራ ለጥበብ ወአይቴ ማኅደራ። አይቴ ደወላ ወበአይቴ ተረክበ አሰረ ፍኖታ።
ለተወሰነ ደቂቃ ከኔ ጋር የምንነጋገርበት የትምህርታችን መነሻ የሚሆነው በመጽሐፈ ኢያሱ ምዕራፍ 7 ቁጥር 13 የሚገኝ ቃል ነው። በዚህ አሁን በተናገርኩት የመጽሐፍ ቅዱስ ክፍል ላይ አንድ ለሁላችን የሚጠቅም አምላካዊ ትእዛዝ አለ። እርም የሆነውን ከመካከላችሁ አስወግዱ። ይህንን ትእዛዝና መልእክት እግዚአብሔር አምላካችን ለኢያሱና ለተከታዮቹ ነው ያስተላለፈው። መልእክቱ ግን እስከ ዕለተ ምጽአት ለምንኖር ለሁላችንም ክርስቲያኖች የሚያገለግል መልእክት ነው። እርም የሆነውን ከመካከላችሁ አስወግዱ፣ እንዲህ ካልሆነ እኔ ከእናንተ ጋር አልወጣም፣ በጠላቶቻችሁ ፊት ድል ትሸነፍ ትሆናላችሁ እንጂ ድል አታደርጉም ብሎ እግዚአብሔር አምላካችን ለኢያሱ የነገረውን መልእክት መነሻ አድርገን ነው የምንነጋገረው። እንግዲህ በዚህ ቦታ ላይ እግዚአብሔር እንዲህ ብሎ ለኢያሱ መልእክቱን ለማስተላለፍ ያበቃው እስራኤልን በቸርነቱ ጠብቆ ጠላቶቻቸውን አጥፍቶ ባህር ከፍሎ ደመና ጋርዶ መና አውርዶ ውሃ አፍልቆ የለበሱት ልብስ እንዳያልቅ የያዙት በትር እንዳይወድቅ የለበሱት ጫማ እንዳይወልቅ አድርጎ 40 ዘመን ሙሉ መርቶ መርቶ ከመጀመሪያው ባህር ኤርትራን ቀረብ ሲሉ ዮርዳኖስን ከፍሎ አሻግሮ ከነአን የሚፈልጓት ማርና ወተት ታፈሳለች የተባለችው ከነአንም ሲደርሱ ከነአንን አሕዛብ አጥረው ቀጥረው እስራኤልን የማያስገቡ ቢሆኑ እግዚአብሔር አምላካችን ኢያሱን ለ7 ቀን ያህል የኢያሪኮን እጅግ በጣም የተቀጠረ የተከበበ የታጠረ ከተማ ስለነበር መግባት ቢሳናቸው ለ7 ቀን ያህል ታቦቱን ይዛችሁ ከተማውን ዙሩት፣ 6 ቀን አንዳንድ ጊዜ ዙሩት ከተማውን፣ በሰባተኛው ቀን ግን 7 ጊዜ ዙሩት አላቸው። ምህላ እያደረሱ እግዚአብሔርን እየለመኑ ከዚያ ከፈርዖን ቤት አውጥተህ ያን ሁሉ መከራ አሳልፈህ እዚህ አድርሰናልና አሁንም ለአባታችን ለአብርሃም ተስፋ አድርገህ የሰጣትን ይችን ምድር እንድንወርስ አድርገን እያሉ እየጸለዩ 6 ቀን አንዳንድ ጊዜ ዙረው ከተማዋን መልሰው ከማረፊያቸው እያረፉ በሰባተኛው ቀን ግን ታቦቱን እንደያዙ 7 ጊዜ ኢያሪኮን ዙረው በመጨረሻ ቀንደ መለከት እየነፉ ወደ እግዚአብሔር የምህላ የጸሎት ድምፅ ሲያሰሙ የኢያሪኮ ቅጥር ፈራረሰላቸው። ያን ጊዜ እስራኤል ያን ያህል ዘመን የደከሙባትን ተስፋ ያደረጉላትን ከተማ ወረሱ፣ ገቡባት። እግዚአብሔር አምላካችን አስቀድሞ ወደዚያ ሲገባ አንድ ማስጠንቀቂያ ነግሯቸዋል። ኢያሪኮ ገብታችሁ ቀድሜ ተስፋ የሰጠኋችሁን ኢያሪኮን ስትወርሱ፣ አሕዛብን ስታባርሩ የተገኘ ማንኛውም ነገር ለቤተ እግዚአብሔር ይሆናል እንጂ ይዛችሁ እንዳትሄዱ። ማንም ሰው አንዲት ሳንቲም እንዳያነሳ በምርኮ፣ ይሄ የእግዚአብሔር ገንዘብ ነው፣ ይሄንን የነካ እርም ነው አላቸው። መጀመሪያ እግዚአብሔር እንዳትነኩ እርም ነው፣ ካልሆነ መከራ ይገጥማችኋል አላቸው። ኢያሱም ከእግዚአብሔር ተቀብሎ ሕዝቡን ሰብስቦ እግዚአብሔር አምላካችን እግዚአብሔር አባታችን ይችን ከተማ አሳልፎ ሊሰጠን ነው። ነገር ግን ይችን ከተማ ከአሕዛብ በምንቀማበት ጊዜ የተገኘው ማንኛውም አይነት ገንዘብ፣ ወርቁ፣ ብሩ፣ አልባሳቱ ሁሉ ለቤተ እግዚአብሔር ነው እንጂ ማንም ግለሰብ ለራሱ እንዳይወስድ አደራ አላቸው ኢያሱ። የኢያሪኮ ቅጥር ፈርሶላቸው አሕዛብ ፈርተዋቸው ከፊታቸው ሸሽተው ሲሄዱ እየተከታተሉ አሕዛብን እያጠፉ ከተማቸውን ሲወርሱ አንድ ሰው ስህተት ሰራ። እጅግ ደስ የሚያሰኝ ጢሮሳዊ ግምጃ፣ በወርቅ በብር የተጌጠ ግምጃ ወርቅ ብር ሲያገኝ ያንን አንስቶ ደበቀው፣ ከድንኳኑ ውስጥ ከዕቃው መካከል ቀበረው። እስራኤል ሲፈሩ የነበሩ መፍራት፣ ሲገሉ የነበሩ መሞት፣ ሲያባርሩ የነበሩ መሸሽ ጀመሩ። ከመካከላቸውም ብዙ ሰው ሞተባቸው። በማግስቱ ኢያሱ ካህናቱንና የእስራኤልን ሽማግሌዎች ይዞ ቤተ እግዚአብሔር ሂዶ ከድንኳኑ በር በጸሎት በግንባሩ ተደፍቶ ዋለ። ሙሉ ቀን በግንባሩ ተደፍቶ በለቅሶ በሐዘን ዋለ። ያን ጊዜ እግዚአብሔር ጸሎቱን ሰምቶ ተገልጾ ምን ሆነህ ተደፍተሃል? በግንባር የተደፋህ ለምንድን ነው? እኔ እኮ አይደለሁም ቃል ኪዳኔን ያፈረስኩ፣ እናንተ ራሳችሁ ናችሁ አለው እግዚአብሔር። አትንኩ ያልኳችሁን እርም የሆነውን ነገር ወስዳችኋል። ስለዚህ ትሸነፋላችሁ እንጂ አታሸንፉም፣ ትሸሻላችሁ እንጂ አታባርሩም አለው። አሁንም ከጠላቶቻችሁ ፊት እንዳትሸሹና ይችን ለአባቶቻችሁ የማልኩላትን ምድር እንድትወርሱ እርም የሆነውን ነገር ከመካከላችሁ አስወግዱ አለው። ከዚያ በኋላ እንደገና ሕዝቡ ተሰብስቦ፣ እንግዲህ ከመካከል አንድ በጥባጭ ካለ ሕዝብ ሰላም አያገኝም። እንደምታውቁት ነው። በየሰፈራችሁ፣ በልዩ ልዩ ማህበራዊ ኑሯችሁ፣ በየቢሮአችሁ እንደምታውቁት አንድ በጥባጭ ካለ ሰውን ከሰው እያነካካ፣ የማይነካውን እየነካ፣ የማይነገረውን እየተናገረ ይበጠብጠዋል። በረትም ውስጥ አንድ ረባሽ ከብት ካለ ሌሎች ሰላማውያን እንስሳት በሰላም ማረፍ ይቸገራሉ። አንዱን ይወጋዋል፣ ሌላኛው ሲሸሽ ደግሞ አንዱን ይወጋዋል። በረቱ እንዳለ ይበጠበጣል። እና ይሄ አካን የሚባል ሰው ሕዝቡ እግዚአብሔርን ተስፋ አድርጎ ቅጥር ፈርሶለት ከተማ በሚቆጣጠርበት ጊዜ ተራ ወርቅ ብር የግል ጥቅም አመዝኖበት ሕዝቡን ከእግዚአብሔር ጋር አጣላው። ያን ጊዜ እግዚአብሔር ረድኤቱን ነሳ፣ ተለያቸው። በዚህ ምክንያት በአሕዛብ ፊት ተሸነፉ፣ ወደ ኋላ ሸሹ። ስለዚህ ኢያሱ ሕዝቡን ሰብስቦ እግዚአብሔር አምላካችንን በድለነዋል፣ ሰርቀናል፣ ከመካከላችን የተማማልንበትን ማንም ሰው አንዲት ሳንቲም ምርኮ እንዳይወስድ የተባለውን እርም የሆነውን ነገር ከኛ ይወሰዳል፣ እግዚአብሔር አምላክ ነግሮኛል። ስለዚህ አሁን ወደ ሰልፍ ከመሄዳችን በፊት እርም የሆነውን ከመካከላችን ማውጣት አለብን አለና እያንዳንዱ በቡድን በቡድን እያደረገ ሲመረመር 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 አካን ወልደ ከርሚን ከሚባል ሰው ደረሰ። ያ አካን የሚባል ሰው ሲጠየቅ፣ ድምፄ ይሰማችኋል? ይደርሳል? እስከዚያው ማለት ነው፣ ዝም ከምል። ስለዚህ ያ ሰው ምንድነው ያደረግከው? ምንድነው ያጠፋኸው? ይህ ሁሉ ሕዝብ የሞተው ያለቀው የተሸነፈው በአንተ በደል ምክንያት ነውና ችግርህን ግለጽ ሲባል ሊሰወር ስላልቻለ ይፋ ስለወጣ የግድ እኔ እንዲህ እንዲህ ያለ ጥሮሳዊ ግምጃ ወርቅ፣ ብር አሳስቶኝ ጓጉቼ ሰርቄ ወስጄ ድንኳን ውስጥ አስገብቼ ቀብሬዋለሁ። አቀማመጡም ከላይ አንዱ ቀጥሎ እንደዚህ እንደዚህ ብሎ በዝርዝር ተናገረ። ያንን እርም የሆነውን ነገር ተናገረ። ከዚያ በኋላ ፍርድ ተፈረደበት። ሕዝበ እግዚአብሔር እስራኤል እንዲጠፉ ስላደረገ ይጥፋ ተብሎ ተፈረደበት። ያ ሰው ከመካከል ወጥቶ በደንጊያ ተወግሮ ተቀጥቅጦ ሞተ። ከዚያ በኋላ እንደገና እስራኤል ኃይል ነስተው ግርማ አግኝተው መውረስ ያለባቸውን እግዚአብሔር አምላካቸው ለአባታቸው ለአብርሃም የገባውን የተስፋ ምድር መውረስ ቻሉ። ምን ሲሆኑ? እርም የሆነውን ነገር ለነሱ የማይገባውን ነገር ከነሱ ሲያስወግዱ፣ የነሱ ያልሆነውን ሲያስወግዱ እንደገና ኃይላቸው ተመለሰላቸው። እግዚአብሔር በረድኤት ከነሱ ጋር ሆነ፣ ረዳቸው። ይሄ የእግዚአብሔር የተለመደ ግብሩ ነው። በመካከላችን እርም የሆነ ነገር ሲኖር፣ የማይገባ ነገር ሲኖር እግዚአብሔር ከኛ ይርቃል። እግዚአብሔር ከኛ ሲርቅ ኃይላችን፣ ጽናታችን፣ ብርታታችን ሁሉ ይጠፋል አብሮ። እግዚአብሔር ከኛ ጋር ሲሆን ደግሞ ኃይሉ፣ ሞገሱ፣ ግርማው ይኖረናል። ስለዚህ ይሄ የኢያሱና የእስራኤል ታሪክ ለኛ በጣም መልካም መመሪያና ልምድ ትምህርት ነው። አምላካችን በረድኤት እንዳይለየን እኛም አምላካችን እንዳናሳዝነውና ሞገሱና ክብሩ ኃይሉ ከኛ እንዳይርቅ ትልቅ መመሪያ ነው። እግዚአብሔር አምላካችን እርሱ በባህሪው ቸር ስለሆነ እንዲሁ አይርቅም፣ ደርሶ አይለየንም፣ ደርሶ አይርቀንም። እነዚህን እስራኤልንም ቢሆን ደርሶ አልተለያቸውም፣ አይለያቸውም። እርሱን ሲሰሙት ሳለ ሲከተሉት ሳለ ረዳቸው፣ ኃይል ሆናቸው፣ ግርማ ሆናቸው፣ ጠላቶቻቸውን አሸነፉ። እርም የሆነውን ነገር የማይነካውን ሲነኩ፣ የማይወሰደውን ሲወስዱ፣ ሲሰርቁ ደግሞ እግዚአብሔር ተለያቸው። እግዚአብሔር ሲለያቸው ግርማውም መፈራቱም ኃይሉም ጥበቡም ከነሱ ራቀ። በአሕዛብ ፊት ድል ተነሱ። ይሄ ለኛ ትልቅ ትልቅ ትምህርት ነው። እንግዲህ ቤተክርስቲያን ምዕመናንን በዚህ መንገድ ጠርታ የምታስተምረው በልማድ አይደለም፣ በልማድ አይደለም። እንዲሁ እንዲህ ያለ ትልቅ ጉባኤ ተደረገ ምናምን እንዲባል ሪፖርት አይደለም፣ ጊዜም ተርፎ አይደለም። እናንተም የምትሰሩት አታጡም፣ እኛ የምንሰራው አናጣም። ወይ ደግሞ እኛ የመናገር ሱስ ስላለብን አይደለም፣ እናንተም የመስማት ሱስ የለባችሁ። እርም የሆነ ነገር ካለ እርም የሆነውን ነገር ተመካክረን ከመካከላችን እንድናስወግድ ነው ሁሌ የምንማረው። የሌለን ምግባር ያልተለማመድነው መንፈሳዊ ተግባር ካለ ደግሞ መልእክቱን ሰምተን ያንን በጎ ተግባር እንድንለማመደው ወደ ስራ እንድንቀይረው ነው። ሁልጊዜ ቤተክርስቲያን በየዕለቱ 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 የምታስተምረው ህዝቡ ህይወቱ እንዲለወጥ ነው። ጉባኤ ተደረገ በጣም ትልቅ ጉባኤ ምናምን ይሄ እንዲወር አይደለም። እሱ ስፖርት አይደለም። ይሄ ለስፖርት ነው። በቃ ስፖርት ተካሄደ ምናምን እገሌ ጎል አገባ፣ አሸነፈ፣ ሮጡ፣ አሸነፉ ብሎ የሚያልቅ አይደለም። ይሄ የህይወት ጉዳይ ነው። የኢያሱና የእስራኤል ታሪክ ለእኛ በጣም ትልቅ መመሪያ ነው። በመካከላችን ብዙ እርም የሆነ ነገር ገብቷል። እርም የሆነ ነገር የሚገባበትን መንገድ ሰይጣን ያመቻቻል። በኦሪት ዘኍልቍ ምዕራፍ 22 እንደተመዘገበው እስራኤል ጉዞ ላይ እያሉ እግዚአብሔር እየረዳቸው መና እያወረደ እየመገበ ውሃ እያፈለቀ እንዲሁ እያደረገ ሲመግባቸው እስራኤል ወደ እኔ ወዳለሁበት አገር ከመጡ ያጠፉኛል ብሎ የፈራ አንድ ንጉሥ አንድ ጠንቋይ ጠርቶ ረጋሚ፣ በቃ ሀብተ መርገም የተሰጠው፣ ዛፉን ቢረግመው የሚደርቅለት ሰውን ቢረግመው የሚሞትለት በለዓም የሚባል አንድ ተራጋሚ አስመጥቶ እባክህ እስራኤልን እርገምልኝ፣ ከሩቅ ሀገር እየመጡ ነው አሉ፣ እኔ ወዳለሁበት ከደረሱ ያጠፉኛልና እባክህ እርገምልኝ ብሎ ብዙ ወርቅ ብር እሰጥሃለሁ፣ ቤትህን በወርቅ በብር እሰጥሃለሁ አለው። እግዚአብሔር ደግሞ ያንን ረጋሚ እንዳትሄድ፣ ይሄ የኔ ሕዝብ ነው እንዳትረግም አለው። ኧረ አይቻለኝም ብሎ ቀረ። ድጋሚ ደግሞ እንደገና ብዙ ወርቅ ብር አሳዩት፣ አጓጉት። ቀረብ ሲሉት ሳስቶ ጓጉቶ ብሩን ለማግኘት ተነስቶ ሄደ። መንገድ ላይ እግዚአብሔር መልአኩን ልኮ ተቃወመው፣ አልፎ ሄደ። መጨረሻ ላይ ንጉሱም ረጋሚውም ጣዖት ነው የሚያመልኩት፣ አስረጋሚውም ረጋሚውም። ከዛ በኋላ ለጣዖቱ መስዋዕት ሰውተው አርደው ደሙን አፍሰው ያ ረጋሚው በለዓም ሊረግም ወደ ተራራው ብቅ ሲል እግዚአብሔር አፉን ለወጠ። ሊናገር ያሰበውን ትቶ ያላሰበውን አናገረው። ያን ጊዜ ምንተ እረግም ዘእግዚአብሔር ኢረገመ፣ እግዚአብሔር ያልረገመውን እኔ እንዴት እረግማለሁ? ወምንተ እጼእል ዘእግዚአብሔር ኢጸአለ፣ እግዚአብሔር ያልነቀፈውን ያላዋረደውን ሕዝብ እኔ እንዴት አዋርዳለሁ? እያለ እንዲያውም እስራኤልን እያሞገሰ እያመሰገነ ሲናገር ተናደደ ንጉሱ። እንዴ እኔ ትረግምልኛለህ፣ ምን ትመርቃቸዋለህ? አይ እግዚአብሔር የገለጠልኝን እንጂ አንተ ያልከውን አልናገርም ብዬሃለሁ አለ። ሁለተኛም ሶስተኛም አልሆነም። እንደውም ጭራሽ ትንቢት ተናገረላቸው። ኮከብ ይሠርቅ እምያዕቆብ ወየአትት ኃጢአተ እምእስራኤል፣ ከእስራኤል ኮከብ ይወጣል የእስራኤል ኃጢአታቸውን ሁሉ ያስተሰርይላቸዋል ብሎ የክርስቶስን መወለድ ከእስራኤል መሆኑን ትንቢት ተናገረ። በእስራኤል ላይ ሟርት፣ በእግዚአብሔር ሕዝብ ላይ አስማት አይሰራም ብሎ ተናገረ። ከዚያ በኋላ ንጉሱ ጠርቶ አንተ ሰው ያንተ ስራ መርገምና ማጥፋት ነው። ረግመህ አጥፋልኝና ገንዘብ ልስጥህ ነው ያልኩህ፣ ይሄን አላደረክም፣ በቃ ሂድ አለው። አልከፍልህም አለው። ያን ጊዜ ሰውዬው በጣም ገንዘብ ወዳጅ ስለነበር ገንዘቡ እንዳይቀርበት፣ ገንዘብ ወዳጅ ሰው የማይሰራው ነገር የለም። በነገራችን ላይ ፍቅረ ነዋይ ካለ ሁሉም ነገር አለ። የኃጢአት ስር ነው የሚባለው ለዛ ነው። ግድ የለህም እኔ መላ ልምከርህ፣ መርገም ባልችልም መክሬ ላጥፋልህ እስራኤልን አለው። እሺ ምከረኝ። እነዚህ እስራኤል የእግዚአብሔር ሕዝቦች ናቸው። አምላካቸው እግዚአብሔር በባህሪው ንጹሕ ነው። ርኩስ ነገር አይወድም፣ ዝሙት አይወድም፣ ኃጢአት አይወድም። ስለዚህ ለምን ዝሙት እንዲሰሩ አናደርጋቸውም? ራሱ እግዚአብሔር ያጠፋልህ የለም ወይ አለው። ተመልከቱ፣ ሕዝቡን እስራኤልን ከእግዚአብሔር ጋር ለምን አናጣላውም አለው። እንዴት አድርገን እናጣላዋለን? አይ ይሄ በጣም ቀላል ነው። ያንተን ሀገር ወጣት ወጣት ሴቶች መልከ መልካሞቹን ምረጥልኝ አለው። መረጠለት። ንጹህ ንጹህ ልብስ እንዲለብሱ፣ እንዲታጠቡ፣ እንዲቀቡ አደረገ፣ እንዲኳኳሉ አደረገ። ከዛ በኋላ ጣዖት በጀርባቸው እንዲያዝሉ ለጣዖት የተሰዋውንም እንዲይዙ አደረጋቸው። በሉ ሂዱና ከእስራኤል ተቀላቀሉ አላቸው። ሂደን ምን እንበል? አይ እስራኤል በረሃ ለበረሃ ስለሚኖሩ የዝሙት ጾር ይፈትናቸዋልና ኑ ፈቃዳችን ፈጽሙልን ሲሏችሁ መጀመሪያ እናንተ የእኛን ፈቃድ ፈጽሙ በሏቸው። ምንድን ነው ሲሏችሁ ለጣዖቱ ስገዱ፣ የጣዖቱን መስዋዕት ብሉና ከእኛ ጋር ትተኛላችሁ በሏቸው ብለው ልጆቹን መክረው ላኳቸው። አያችሁ እርም የሆነውን ነገር ሲያስገቡባቸው። ከዛ በኋላ ያ ንጉሥ እንደተመከረው የሀገሩን ቆነጃጅት እግዚአብሔር ለበጎ የፈጠረውን አካል ለመመስገኛ ለቅድስና የፈጠረውን አካል ለዝሙት አስጊጦ አዘጋጅቶ እንደ ዛሬ ዘመኑ፣ የዛሬ ዘመኑ አብዛኛው እንደዛ ነው፣ ላካቸው። ከዛ እስራኤል ተናደው ሄደው ያዟቸው። ኑ ኑ ብለው አንዳንድ ሲይዙ አይ ቆይ እኛንም አትነኩም፣ መጀመሪያ እናንተ ከእኛ ፈቃድ ለማግኘት እናንተ የእኛን ፈቃድ ፈጽሙ፣ ምን እናድርግላችሁ አሏቸው። ይኸው እኛ የያዝነው የጣዖት መስዋዕት አለ፣ ይሄንን ብሉ።
በዚህ በጀርባችን ያዘልነው ጣዖት አለ ስገዱ አሏቸው። ተስገብግበው ለጣዖት የተሰዋውንም በሉት፣ ለጣዖቱም ሰገዱ። ከዚያ በኋላ ከአሕዛብ ሴቶች ጋር ወደቁ በዝሙት። በጣም የሚገርመው አንድ ሰው ከመካከላቸው ከአሕዛብ አንዷን ሴት ልጅ ይዞ ወስዶ ከደብተራ ኦሪት ታቦቱ ካለበት ከድንኳኑ ተጠግቶ ተኛ። ሴት ይዞ እኮ ነው። ድፍረት መጥፎ ነው። ሰው ለፍትወቱ ሲታዘዝ በጣም ከባድ ነው። ፈቃዱን መቆጣጠር ካልቻለ፣ በነገራችን ላይ ብዙ ነገሮቻችን እንደዛ ናቸው። እንደ በእኛ የሌለ እንዳይመስላችሁ። አሁን ይህ ፍቅረ ነዋዩ፣ የገንዘብ፣ የስልጣን፣ የዝሙት፣ የዚህ ፍላጎቱ እየጠና ሲመጣና ራሳቸው ጭንቅላት ላይ ከወጣ በኋላ መቆጣጠር ያስቸግራል። እየጎተተ ሄዶ ድንኳን ውስጥ ተኛ። ታቦቱ ካለበት ድንኳን፣ ታቦተ ጽዮን ካለችበት። በዘመኑ የነበረው ካህን ፊንሐስ ይባላል። መታገስ ተሳነው፣ ማለት ሊታገሰው ከሚችለው በላይ ሆነ። ስለዚህ ቤተ እግዚአብሔር የነበረውን ረጅም ጦር አንስቶ ሁለቱን ወንዱንም ሴቲቱንም መሬት ጋር ሰፋቸው። እግዚአብሔር እንደ ነፍሰ ገዳይ አልቆጠረውም። በዚህ ሰዓት የሰሩት ነገር በጣም ከትዕግስት በላይ ስለሆነ ፊንሐስ ወልደ አልዓዛር አስተንፈስካ ለነፍሴ አለው። ነፍሴን አሳረፍካት አለው እግዚአብሔር። ነፍሴን አሳረፍካት። በዚህ ብቻ አላበቃም። ራሱ እግዚአብሔር ወደ 24,000 የሚሆን ሕዝብ ቀሰፈ። በዚያ ጊዜ እንዴት ለምን ቀሰፋቸው? እርም የሆነውን ነገር፣ ለነሱ የማይገባውን ነገር እንዲነኩ ያ ጠንቋይ መክሮ እርም አስገባባቸው። ስለዚህ እኛ ከእግዚአብሔር እንድንርቅ ሰዎች እርም የሆነ ነገር አስገብተውብናል። እርም የሆነውን ነገር እንድንነካ የሚያደፋፍሩን ሰዎች ከአምላካችን ጋር ተጣልተን ራሱ አምላካችን እንዲያጠፋን ፈልገው ነው። የሚገርመው በለዓም እንደዛ አድርጎ መክሮ ገንዘብ ተቀብሎ አልተጠቀመበትም። ታንቆ ነው የሞተው። እንደ ይሁዳ ታንቆ ነው የሞተው። ነገር ግን በጣም ማስተዋል ያለብን ያ ቅዱስ ሕዝብ እግዚአብሔር ስንቅ ችሎ፣ ስንቅ እግዚአብሔር ችሎ እኮ ነው ዕለት ዕለት እየመገበ፣ መና እያወረደ፣ ውሃም እያፈለቀ፣ ልብሱ፣ ሁሉን ነገር መንገድ ጠራጊ አዘጋጅ፣ ያን ሁሉ ችሏቸው ፈቃዳቸውን መታገስ አቅቷቸው አምላካቸውን አሳዘኑት። እርም የሆነውን ነገር ነኩ፣ ቀሰፋቸው፣ ተለያቸው። ሁልጊዜ ከእግዚአብሔር ጋር ለመኖር የእግዚአብሔርን ኃይል ግርማውን ለመጎናጸፍ እርም የሆኑ ነገሮችን ከእኛ መካከል ማራቅ ያስፈልጋል። ምዕራባውያን እንዲህ ነው ያደረጉት። ኢትዮጵያን ኦርቶዶክሳውያንን ረጅም ጊዜ ጠላት በማዝመት ራሳቸው ምዕራባውያኑ እነ ጣሊያን ሌሎቹም ሌሎቹም በእግራቸው መጥተው ጦር አዝምተው ብዙ ሞክረዋል። ህዝቡ በእግዚአብሔር የሚያምን፣ መስቀል የማይለየው፣ ወይ ከአንገቱ ወይ ከግንባሩ ወይ ከልብሱ መስቀል የማይለየው ህዝብ ስለሆነ፣ ህብረት ያለው አንድነት ያለው በቤተ ክርስቲያን የተዋሃደ ህዝብ ስለሆነ ይህንን ህዝብ ድል መንሳትና እንደ ሌሎቹ የአፍሪካ ሀገራት መቀራመት እንደማይቻል አረጋግጠዋል። ብዙ ሞክረዋል እኮ ፈረንጆቹ። በጣም ብዙ ጊዜ በተደጋጋሚ ሲመጡ ትልቅ ህዝብ ነው፣ እንዲህ በቀላሉ የሚገፋ አይደለም። ከዛ በኋላ ምንድን ነው ያደረጉት? ህዝቡ ራሱ እርም የሆነውን ነገር እንዲነካና ከእግዚአብሔር እንዲለይ ነው፣ እንድንጠፋላቸው። ከዛ በኋላ ነው እንዲህ አለባበሳችን፣ እንዲህ አመጋገባችን፣ አኗኗራችን ሁሉ ኢትዮጵያዊ ያልሆነ፣ ከባህላችን ጋር ከሃይማኖታችን ጋር የማይስማማ፣ ከአባቶቻችን ከእናቶቻችን ያላገኘነው ባዕድ ቅጥልጥል የበዛው እኒያ ጠላቶቻችን እንደ በለዓም እርም የሆነውን ነገር አስነክተው ራሱ እግዚአብሔር እንዲቀስፈን ፈልገው ነው። እህቶቻችን ራቁታቸውን የሚያስኬዷቸው፣ ወንዱም ግማሹ ሱሪውን አውልቆ፣ ግማሹ ከታች እንደ ጅና አጣብቆ፣ ግማሹ ጨጉሩን አንጨብሮ እንዲሄድ ያደረጉት እርም የሆነውን ነገር አድርገን እንድንቀሰፍላቸው ፈልገው ነው።
ኢትዮጵያ ውስጥ የሚገቡ ኃጢአቶች በነፃ አይደለም የሚገቡት። እኛን ከእግዚአብሔር ለማጣላት በሚሊየን በጀት ተበጅቶ ነው። ዝሙቱ፣ ግብረ ሰዶማዊነቱ ወደ ኢትዮጵያ ሲገባ በገንዘብ ነው። ተከፋዮች አሉ። ኢትዮጵያ ውስጥ ግብረ ሰዶምን ለማስፋፋት ገንዘብ የሚከፈላቸው ሰዎች አሉ። በጣም ነው የሚገርመው። ልክ እንደዛ እነዛን ቆነጃጅት ጣዖት አሳዝለው እንደላኳቸው ሰዎች ጣዖት አዝለው ኢትዮጵያ የሚገቡ አሉ። ታዲያ የኛ ሞኝ እየሄደ ለጣዖት ይሰግዳል፣ የመጣለትን ያንቃል። ይሄ እኛ ከእግዚአብሔር ተጣልተን ምሕረቱንና ግርማውን አጥተን እንድንጠፋ የሚደረግ ነገር ነው። ማወቅ ያስፈልጋል። ማወቅ ያስፈልጋል። ብዙ እርም የሆኑ ነገሮች በመካከላችን ገብተዋል። እንዴት እንደምናወጣቸው አይታወቅም። እርም የሆነ ነገር በመካከሉ ያለ ሕዝብ ኃይል የለውም፣ ግርማ የለውም። ምናልባት እንደዛ ሆነን ይሆን? በኢትዮጵያ ውስጥ ኦርቶዶክሱ ከ50 እስከ 60 ሚሊዮን ይሆናል። እንደው ያውም roughly ነው ከ50 እስከ 60 ሚሊዮን። ያ ማለት በሀገሪቱ ውስጥ በጣም ብዙ ቁጥር ያለው ኦርቶዶክሱ ነው። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ የሚሞተው ኦርቶዶክሱ ነው። ምንድን ነው? ስለዚህ በመካከላችን እርም ይኖር ይሆን? እግዚአብሔርን ያሳዘንበት ነገር ሳይኖር አይቀርም። አንድ አካል መሆንም አቅቶናል። መለያየት ራሱን የቻለ አደገኛ እርም ነው። በአንድ አካል ውስጥ ባዕድ የሚባል አካል የለም። ከራስ ፀጉር እስከ እግር ጥፍር፣ ከቀኝ እጅ እስከ ግራ እጅ ያለው አካል አንድ አካል ነው። ስለዚህ እግር ርቋልና የኔ አይደለም ሊባል አይችልም። ራስ ቅርብ ነው፣ እጅ እንደዚህ አይባልም። ስለዚህ እነዚህ ምዕራባውያን አዩን አዩንና ከዚች ከኢትዮጵያ ኦርቶዶክስን ማጥፋት ሕዝቡንም መደምሰስ እንደማይቻል ሲያውቁ፣ አይ እነዚህ ኢትዮጵያውያንን እንዲህ አድርገን አናጠፋቸውም፣ እርስ በርሱ እዚያው እንዲለያዩ ማድረግ ነው የሚሻለው ብለው ብዙ ቋንቋዎች ስላሉ የአንዱን ቋንቋ ተናጋሪ ለአንዱ ቋንቋ ተናጋሪ እንደ ጠላት እንዲያዩት፣ እገሌ ለእገሌ ጠላት ነው። በተለይ አማራ የሚባለውን በቃ ጠላት ለሁሉ አብዛኛው ማህበረሰብ አማራ ሲቀጠቅጥ ኑሮ እንዲባል፣ ምክንያቱም እዚህ አካባቢ ኦርቶዶክሱ ስለሚበዛ ጠላት እንዲበዛበት እነሱ ነው ምዕራባውያን ናቸው እያስጠኑ theory የውሸት ታሪክ ጽፈው እንዲህ ሲያደርጓችሁ ነበር፣ እንዲህ ሲያጠፏችሁ ነበር፣ ቤተክርስቲያኗ እንዲህ ታደርግ ነበር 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 የሚል ብዙ የውሸት ታሪክ ጽፈው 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 በመካከላችን መለያየት የሚባል እርም ጥለውብናል። የሚገርመው እነሱ ተከሉት፣ እኛ እያጠጣን አሳደግነውና አሁን ዘረኝነት መለያየት በጎሳ መሆኑ ቀርቶ በሰፈር ሆኗል። በሰፈር፣ በጎጥ፣ በወረዳ። ይሄ ቅሌትና ውርደት ነው። ሰው ሲደነቁር ነው እንደሚሆነው። የሚያስተምሩን ትምህርት የምዕራባዊ ትምህርቱ የሚፈውስ አይደለም፣ የሚያባብስ፣ የሚያቀጣጥል። በተለይ እንደ history ያለው የኢትዮጵያ history ከቅርብ ዘመን ወዲህ የሚሰጡ history በጣም ያስገርማሉ። ምንም አይነት የኢትዮጵያ history አይደሉም፣ ሌላ ነው የሚያወሩት። አሁን ያለ አዲስ የቅርብ ዘመን ወጣት ቢጠየቅ፣ ስለ ቴዎድሮስ ቢጠየቅ 20 ደቂቃ ማውራት አይችልም። ስለ ፋሲል ቢጠየቅ፣ ስለ ምኒልክ ቢጠየቅ 20 ደቂቃ ማውራት አይችልም። አሁን ያለው ወጣት even history በዲግሪ ደረጃ ያጠና ሰው እንኳን ቢጠየቅ እንደዛ እንዲያወራ። ምክንያቱም እሱ የሚነገረው ስለ አፍሪካ ገበሬዎች፣ ስለ ኩኩዩ አመፅ፣ ስለ ምናምን ሳሞራ ቱሬ በእንትና በደቡብ አፍሪካ በታንዛኒያ የሚባል የሌለ ታሪክ ነው የሚፈጠርለት። ታንዛኒያ ሩዋንዳ ሄዶ ስለ አንድ ገበሬ ማውራት ነው ጥቅሙ ወይስ ኢትዮጵያ የነበሩ ጀግኖች ማወቅ ነው? ኢትዮጵያ የነበሩ አባቶች ሊቃውንትን ነው ማወቅ። እስኪ እዚህ አካባቢ ያሉ ወጣቶችን ጠይቋቸው። አሁን ያውቋቸዋል? እነ ኃይለ ሚካኤል የለም እኮ። የምንማረው ትምህርት በባህሪው እኛን እንዳናውቅ የሚያደርግ፣ ቤተክርስቲያናችን እንዳናውቅ። ሃይማኖት መቼም ህሩም ነው። ይሄ ዘመኑ ትምህርት አካባቢ ስለ ሃይማኖት ልብ በሉ፣ ስለ ሃይማኖት ከማውራት ይልቅ እግዚአብሔር ዓለምን ፈጠረ፣ ዓለምን ፈጥሮ መግቦ ምናምን ማለት ይሄ ወንጀል ነው። ሰው ከዝንጀሮ መጣ ማለት ግን ጽድቅ ነው። ይሄ እኛ አይደለም ፈረንጆቹ አምጥተው የሰጡን እርም ነገር ነው።
መለያየቱ በእነሱ የመጣ ነው። አንዱ ጎሳ ከአንዱ ጎሳ፣ አንዱ ሰፈር ከአንዱ ሰፈር። አሁን እንዳልኳችሁ እኛ ራሳችን አሳድገ ነው። አንዱ ጎንደር በብዙ ሰፈር ይቀያየራል። አንድ ጎጃም በብዙ ሰፈር ይቀያየራል። ወሎ እንደዛ፣ ሸዋ ግን ጥልጥላች ይሄ እኮ ነው እርም ነገር። መቼ እንደሚገባን ደግሞ አይገባኝም። ሰው ይነገረዋል፣ ግን መልሶ እዚያችው ሞታችን ይቀጥላል። እንዲህ ከሆነ ዛሬውን እስራኤል የወሰዱትን እርምጃ አይታችኋል። ሞቱ፣ አፈሩ፣ ድል ተነሱ በጠላቶቻቸው ፊት እግዚአብሔር እንደራቃቸው ገባቸው። ስለዚህ መጀመሪያ ያደረጉት የወሰዱት እርምጃ ምንድን ነው? በድንኳኑ ፊት ሙሉ ቀን ከጠዋት እስከ ማታ በግንባራቸው ተደፉ። እኛ ግን ወለጋ ያለ ክርስቲያን ሲሞት እንስቃለን። ሐረር ያለ ክርስቲያን ሲሞት እንስቃለን። አርሲ ያለ፣ አሰላ ያለ ሲሞት እንስቃለን። ኦሮሚያ ያለ ሲገደል እንስቃለን። መቼ እንደምናለቅስ አይታወቅም። እግርና እጅ አይለያ። እግር ቢቆስል እጅ ቢቆስል ያው አንድ አካል ነው። አንድ አካል መሆናችን እንኳን አናውቅም። በጣም ነው የሚገርመው። እርስ በርሳችን እንገነጣጠላለን። በግንባራቸው ተደፉ እስራኤል። ከዚያ በኋላሳ እርም የሆነውን አስወግዱ ሲባሉ ወደ ሰልፍ ከመሆናቸው በፊት እርም የሆነውን ማስወገድ ላይ ስራ ሰሩ። እስኪ መጀመሪያ ይሄን መለያየት የሚባል ቆሻሻ ነገር እናስወግደው። ይሄን ደግሞ ከሰፈር እዚሁ በትንሽ በጥቃቅን በአንድ ክንድ መሬት፣ በአንድ የፍየል ግልገል፣ በአንድ ክንድ እርሻ፣ በአንዲት ተክል፣ በአንድ ሜትር መሬት ከምንጣላ እንውጣ። መጀመሪያ ከዚህ ከተራ ጥቅማ ጥቅም፣ ከዘር፣ ከዚህ ከእገሌ ዘመዴ ይቀርበኛል ይርቀኛል ከሚባል እንውጣ። መዳን የምንፈልግ ከሆነ በሰማይም በምድርም ነው። በሰማይም በምድርም ረድኤተ እግዚአብሔርን ማግኘት፣ ግርማውን መላበስ የምንፈልግ ከሆነ መጀመሪያ እርም ነገር ማስወገድ አለብን ክርስቲያኖች። ይሄ ደግሞ አሁን ነው እድላችን። አሁን ራሱ 12ኛው ሰዓት ላይ ነው ያለነው። ቅድም እንዳልኩት ብዙ ግፍ እየተፈጸመ ኢትዮጵያ ውስጥ ክርስቲያን ወንድሞቻችን በዚህ ወደ ጎጃም ብትሄዱ፣ አሁን ሰሞኑን ወደዛ ሄጄ ነበር። በቡሬ በፍኖተ ሰላም አካባቢ ከወለጋ የመጣው አብዛኛው ኦርቶዶክሳዊ መንገድ ላይ ነው የሚያድረው። ወደ ክልል ሲመጡ ወዲህ ተመለሱ፣ ወዲህ አህዱ ይላቸዋል። ፍትህ ሰጭ የለም፣ መልስ ሰጭ የለም። ከዚህ ከዚያ ይንከለከላሉ። አካሎቻችን ናቸው እነዛ፣ የኛ አካል ናቸው። እንዲህ ብሎ የማይሰማው ክርስቲያን ክርስቲያን አይባልም። ስለዚህ አሁን ለዚህ እልባት መፍጠር ያስፈልጋል። ከመለያየት ከተራ ከግል ጥቅም ሀሳብ ወጥቶ ኦርቶዶክሳውያን እንዴት መኖር እንቻል ብሎ ማሰብ ያስፈልጋል። እርም የሆነ ነገር ካለ ቶሎ ማስወገድ፣ እንደ ዘረኝነት፣ እንደ መለያየት፣ እንደ መከፋፈልና እርስ በርስ እንደ መባላት ያሉ እርም የሆኑ ነገሮችን ከኛ አስወግዶ ለአንድ ዓላማ መቆም ያስፈልጋል። አሁን እንግዲህ የነገሩን መክበድ ለማወቅ ከፈለጋችሁ አሁን ዛሬ ዘመን ለአብዛኛው ሰው social media በየእጁ ነው፣ ማህበራዊ ሚዲያ በየእጁ ነው። ከጠረፍ የጀመረው የቤተክርስቲያን ግፍ ከሞያሌ የጀመረው በኦሮሚያ፣ በሐረር፣ በጅጅጋ እንሰማው የነበረው የት ደርሷል? አሁን አዲስ አበባ፣ አዲስ አበባ ደርሷል። አሁን መስቀል አደባባይ የእናንተ አይደለም። አንዱ ተነስቶ አብዮት አደባባይ ይለዋል፣ አንዱ ኢድ አደባባይ ይለዋል፣ አንዱ ደግሞ የዋቄ ፈታው ደግሞ አሁን የኔ ነው ይላል። አዲስ አበባ ደረሰ ማለት ከዛ በኋላ ደብረ ታቦር የአንድ ቀን መንገድ ነው አይደለ? ከአዲስ አበባ። አዲስ አበባ የተጀመረ ችግር እኮ አይደለም። እኛ ዝም ብለን በዚህ በደቡብ አካባቢ እኮ አብዛኞቹ እኮ ጥምቀት እኮ አይወጡም፣ ቦታ ስለሌላቸው ወጥተው ታቦት የሚያስቀምጡበት። መስቀል እኮ አይወጡም። ይሄን ታውቃላችሁ። መስቀል የመስቀል ማክበሪያ ቦታ ስለሌላቸው፣ ኧረ ይህች ቤተክርስቲያን እየወረረች ይዛለች። ፕሮቴስታንቱ አህዛቡም ሁሉም እየሄደ የሚላቸው ቤተክርስቲያኑ አንድ ቤተክርስቲያን ትንሽ ግቢ ከሰራ መቀበሪያ ነው፣ ብዙ ስርዓት አለበት፣ ሰው ማስታረቂያ ነው፣ ሰንበት ይጠጣል፣ ብዙ ስራ አለው ቤተክርስቲያን። ብሎ አንድ ግቢ አይሆንም። ወራ ውጡ። በዚህ በአምቦ አካባቢ ደብረ ጽሙና የሚባል ትልቅ ገዳም አለ። ነባር የጥንት ገዳም ነው ደብረ ጽሙና ማለት። የደብረ ጽሙና መነኮሳት ይሄ ዋቄ ፈታ የሚባለው በቅርቡ የመጣ ባህላዊ እንደ እምነት ነው የሚሉት እነሱ፣ ግን ፖለቲከኞች ጽፈው ሰጥተዋቸው ነው እንጂ ነገርየው አምልኮ ባዕድ ነው። ገነት ሲኦል የሚባል አያውቅም ዋቄ ፈታ። እንደ ሲወራ እምነት ይመስላል። በጣም የሚገርመው ግን በቅርቡ አዲስ የትምህርት ፍኖተ ካርታ ተዘጋጅቶ ትምህርት ወደ አዲስ ሲገባ ለዩኒቨርሲቲዎች የተላከ አንድ የታሪክ ትምህርት አለ እና ያ የታሪክ ትምህርት ሀገር በቀል እምነቶች ብሎ መጀመሪያ ዋቄፈታ ብሎ ይጀምራል። በጣም ነው የሚገርመው። እኔ አይቼው ከአንድ ሰው ተቀብዬ ዋቄፈታ የሚል ረጅም ብዙ ገጽ ካወራ በኋላ ኦርቶዶክስ ብሎ በሶስት አራት መስመር ይዘጋታል ኦርቶዶክስ። ይህም ሲሆን ዝም ካልክ በቃ ከነ ነፍስ ትቀበላለህ። የቀረው ይሄ ነው። አባቶቻችን ያኔ ሰው ከዝንጀሮ መጣ የሚል ትምህርት መሬቷን ሲረግጥ አቁም ብለውት ቢሆን ኖሮ ዛሬ እዚህ አንደርስም ነበረ። አሁን እስኪ ማን እስኪ አረጋውያኑ ሽማግሎች ዋቄፈታ የሚባል ታውቃላችሁ? ኢትዮጵያ ውስጥ አለ። በዩኒቨርሲቲ ደረጃ የኢትዮጵያ ነባር እምነቶች ተብሎ መጀመሪያ የሚጠቀሰው እሱ ነው። የዛ እምነት ተከታዮች ናቸው። ደብረ ጽሙና ሄደው ውጡ፣ እዚህ ውጡ፣ እኛ ልንቀበር ነው፣ ይሄን ሁሉ ሰፊ መሬት ዘ እንግዲህ ተመልከቱ፣ አገሩ በሙሉ እኮ የነሱ ነው። ብዙ ተራራ፣ ብዙ ሜዳ፣ ብዙ ሸንተረር አለ፣ መቀበል ይችላሉ። ግን ደብረ ጽሙናን ያህል ነባር ገዳም ውጡ፣ እኛ የት ልንቀበር ነው ብለው ከዚያ መነኮሳቱ ቅርሳቸውን በሚያውቁት ቦታ ቀብረው አዲስ አበባ ነው ያሉት ተፈናቅለው፣ አበምኔቱ መነኮሳቱ ሳይቀር። ይሄ ካልገባን ነገ ይሄ አካባቢ ያለው ገዳም የማን ነው? ዳር ሲፈታ መሀል ዳር ይሆናል። እኛ ግን እዛው እንደ ዝንብ ስንት ቁም ነገር እያለ የምትተራመሰው ቆሻሻው ላይ ነው፣ ጠባይ አድርጎባት። እኛ ብዙ ስራ እያለብን ወንድሞቻችንን ማትረፍ፣ እኛ መበርታት፣ አንድ መሆን፣ አንድ አካል መሆን፣ በጸሎት ለእግዚአብሔር ማልቀስ፣ በግንባራችን መደፋት፣ አንድነታችንን ማምጣት፣ ቤተክርስቲያንን መጠበቅ ሲቻል አሁንም በትንሽ በትልቁ መነታረክ፣ መከፋፈል፣ እገሌ ከገሌ ምንም ጥቅም የለውም። ይህንን እርምና ተራ ነገር ከኛ ማስወገድ አለብን። በጣም ትልቁ እርም ነገር በእኛ ውስጥ መለያየት፣ መከፋፈል ነው። ይሄ ምዕራባውያን ረጅም ዓመት አጥንተው ታሪክ የውሸት ታሪክ ጽፈው የውሸት እቅድ አቅደው የውሸት የእቅድ ማስፈጸሚያ ስልት ሰርተው በጀት በጅተው አሰልጣኝ ልከው አስተግባሪ ልከው የሰሩብን ሴራ ነው። ይሄ መቼ ነው የሚገባን? ስለዚህ ይህን እርም የሆነ ነገር አስወጥተን ወደ ስራ መግባት ያስፈልጋል። መለያየት። ከዚያ ደግሞ ከቅርብ ጊዜ ወዲህ በርከት ያሉ ሐሰተኞች ነቢያትን እያሰለጠኑ ትልልቅ የ touch screen ስልክ፣ ኮምፒውተር እያደሉ ሀገሪቱ በሐሰት ነቢያት እና በነጋዴ አጥማቂዎች ደግሞ እንድትሞላ አድርገውብናል። ይሄ በጣም ከባድ እርም ነው። ከአባቶቻችን ያልነበረ፣ በመጻሕፍት ያልተጻፈ፣ የሌለ ሐሳውያን ነቢያት ጥንት ጀምረው ሰላም ሳይኖር ሰላም እያሉ ሕዝቡን የሚያጠፉ፣ መጥፎውን ዘመን ሰላም እያሉ ሰላሙን ዘመን ደግሞ ችግር መጣ እያሉ እያወናበዱ እየደለሉ የሚያጠፉ ነበሩ። በአንደኛ ዜና መዋዕል ምዕራፍ 22 ላይ ተጽፎ እንደምናገኘው የእስራኤሉ ንጉሥና የይሁዳው ንጉሥ ወደ ጦርነት መሄድ ፈልገው ጠላት ተነስቶባቸው እንደው ምን እናድርግ፣ እንሂድ ወይ እንቅር፣ እግዚአብሔር ፈቅዶ ይሆን ሲሉ የሐሰት ነቢያት ወደ 400 የሚሆኑ የሐሰት ነቢያት እየተንጫጩ ሂዱ ታሸንፋላችሁ፣ እግዚአብሔር እኮ አልፈቀደም፣ ታሸንፋላችሁ፣ እግዚአብሔር እናንተን አሳልፎ ሰጥቷችኋል ምናምን እያሉ ይጮኻሉ። እንደውም ሴዴቅያስ የሚባል አንድ የውሸት ነቢይ የበሬ ቀንድ መስል ከብረት ሰራና መሬቱን እየቆፈረ እንደ በሬ ይኸው እንደዚህ ጠላቶቻችሁን ታሸንፋላችሁ ይላቸዋል ንጉሶቹን። እንዲወዱት እኮ ነው። ሰው ትሸነፋለህ ከሚሉት ታሸንፋለህ ሲሉት ይወዳል። አይሆንማ፣ በሐሰት ማሸነፍ አይቻልም። አሁን እኛ እርም የሆነውን ነገር ካስወገድን እንደ ቀድሞ አባቶቻችን ኦርቶዶክሳዊ ቤተክርስቲያን ተሰሚ ሆና ወደ ቀደመ ክብራችን እንመለሳለን። እርም የሆነውን ነገር ከቀጠልንበት እንሸነፋለን። እውነቱ ይሄ ነው። ስለዚህ ሴዴቅያስ መሬት እየቆፈረ ከኋላ ነገስታቱ ተጠራጥረው ሌላ ሰው እስኪ እንጠይቃ፣ የይሁዳው ንጉሥ ብልህ ስለሆነ ግድ የለም እስኪ ከእግዚአብሔር ነቢያት ጥራልኝ አለ። ከእግዚአብሔር ነቢያት ሚልክያስ ተጠርቶ መጣ። ሚክያስ፣ ይቅርታ፣ ሚክያስ እንዴት ነው ሲባል ውጣና ተጠናቀቅ አለው። ሂድና ሙት ማለት ነው። እንዳትዋሸኝ እውነቱን ንገረኝ አለው። ትሞታለህ አለው።
ስንት ጊዜ ነግሬሃለሁ፣ የእኔን እውነት መቀበል አትፈልግም። የእነዚህን የሚንጫጩትን የሐሰት ነቢያት ነው የምትሰማው። ሂድ አለው። ሄደ፣ ተገድሎ መጣ። ንጉሱ ሞተ፣ እስራኤል ተበተኑ። ክርስቲያኖች፣ የሐሰት ጽድቅ የለም። በጣም የኛ ሰው እኔ ጆሮአችን ለሐሰተኛና ለአጭበርባሪ ጉዳዮች ምን ያህል ክፍት እንደሆነ አይገባኝም። እውነተኛው ነገር ቶሎ ወደ ጆሮአችን አይገባም። ሐሰተኛው ነገር እግሩ ፈጣን ነው። ሐሰት በነገራችን ላይ ከውሸት ትቀድማለች በሩጫ፣ ነፋስ ስለሆነች ውሸት በቃ ፈጣን ናት። በአንድ ቀን ነው ሀገር የምታዳርሰው። አሁን የሐሰተኞች ሁኔታ ሀገር አዳርሷል። በሐሰት እናጠምቃለን የሚሉ በሐሰት አሁን ይሄ ኮሮና ከመጣ በኋላ ጀምሮ በተለይ እንዲህ ሊሆን ነው፣ ፌጦ ጠጡ፣ ሰናፍጭ ጠጡ፣ ጠዋት አብይ ጾም ሳይቀር እኮ ተሽሯል በኮሮና ዘመን ያስታውሳለሁ። ዛሬ ጠዋት ያልጠጣ አይድንም ብለዋል። እነማን? የበረሃ አባቶች። እነማን? የገዳም አባቶች። ገዳም ምንድን ነው? የበረሃ አባቶች እነማን ናቸው? የገዳም ምንድን ነው? ገዳም የጠንቋይ ቦታ አይደለም ክርስቲያኖች። የፌጦ አጠጪዎች ቦታ አይደለም። ገዳም የጸሎት ቦታ ነው። የሚጨንቃቸው አምና አካባቢ ወደ 36 የሚደርሱ ትልልቆቹ እነ ዋልድባ፣ እነ ማህበረ ስላሴ፣ እነ ጣና ቂርቆስ፣ እነ ዳጋ እስጢፋኖስ፣ እነ ዋልድባ፣ እነ ዝቋላ፣ እነ ደብረ ሊባኖስ ትልልቆቹ ገዳም ተሰብስበው አንድ የአቋም መግለጫ ጽፈው የየገዳማቸው ማህተም መትተው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ይሄ የሚነገረው የፌስቡክ እና የቴሌግራም መልእክት የኛ አይደለም አሉ። ሰው ግን አልሰማቸውም። አሁንም የሐሰት ነቢይ ፍለጋ እንዳስጠንቋይ ነው የሚዞረው ሰው። ኧረ ክርስትና ላይ ነው ያለነው ክርስቲያኖች እንዴ! እኛ እኮ ክርስቲያኖች ነን። ስርዓት አለን፣ ሕግ አለን፣ ቀኖና አለን። እንደው ዝም ብሎ እኮ አይደለም። ነገር ግን አሁን የሐሰት ትንቢትና የሐሰት ይሄ ጥምቀት ጉዳይ ምን ሆኗል? እንደ ግል ሐኪም ቤት እዛ ገሌ ያላሉ ሂዱ፣ እዛ ገሌ ያለ ቤተክርስቲያን እጅ አልዳንኩም ነበር ገሌ ያዳነኝ፣ እንደ ግል መድኃኒት ቤት የሚባል ጥምቀት የለም፣ እንደሚባል ነቢይ የለም። ከገዳም ልነሳላችሁ፣ መቼስ ታውቁታላችሁ፣ ሰው መቀበል ስለማይፈልግ ነው። ገዳም ሁለት አይነት ስርዓት አለው። ልብ በሉ፣ ሁለት አይነት ስርዓት አለው። አንደኛው የማህበር፣ ሁለተኛው የብሕትውና ነው። የማህበር መናንያን በሙሉ የሚኖሩበት ነው። ዓለም ስልጣኑ፣ ሹመቱም፣ ሀብቱም በቃኝ ብለው የመነኑት በሙሉ የመነኮሱትም ያልመነኮሱትም እየታዘዙ እያገለገሉ የሚኖሩበት ገዳም ይባላል። ስርዓተ ማህበር ይባላል። እነዛም አገልጋዮች ወንዶቹም ሴቶቹም መናኝ ይባላሉ። በገዳም የሚኖረው የመነኮሰም ያልመነኮሰም በሙሉ ምን ይባላል? ምን ይባላል? መናኝ ይባላል። ዓለምን የናቀ ማለት ነው። መናኝ ተመልከቱ። ከነዛ መካከል 20 ዓመት፣ 30 ዓመት በወንዶችም ገዳም በሴቶችም ገዳም 20 ዓመት፣ 30 ዓመት፣ 40 ዓመት ጉልበታቸው እስኪያልቅ አበውን እናቶችን አባቶችን ሲያገለግሉ የኖሩት ትልልቅ አባቶችና እናቶች በጉልበታችሁ ያገለግላችሁት ይበቃል፣ እንግዲህ ለብቻችሁ በዓት ተሰጥቷችሁ በጸሎት እርዱን ተብለው ደግሞ በዓት ሲሰራላቸውና ከመነኮሳቱ ተለይተው ጫካ ገብተው ለብቻቸው እየጸለዩ ቀን ብርሃነ ፀሐይ ሌት ጨረቃ ሳያዩ ሲኖሩ ባህታውያን ይባላሉ። አሁን ግልጽ ነው። ባህታዊ ማለት ይሄ ነው። በከተማ የሚዞር ባህታዊ እንዴ ብቸኛ ማለት እኮ ነው። ባህታዊ ማለት እንኳን ገንዘብ ሰው ካጠገቡ የሌለ ማለት ነው። ባህታዊ ማለት ግልጽ ነው። እምቢ ያለ ሰው መብቱ ነው። እኛ ምን አገባን? ሳንናገር የቀረ እንደሆነ ብቻ ነው ስህተቱ። ባህታዊ ማለት ከገዳም እንኳን ተለይቶ ጫካ ያለ ግማሹ ቅጠል የሚበላ አለዛም ሽምብራ እየበላ የሚኖር ሰው የማያየው ስልክ ጭራሽ ሬዲዮ ስልክ እዛ ምን ያደርጋል? የእነሱ ስልካቸው ሬዲዮአቸው ጸሎታቸው ነው። ጌታዬ ይሄንን ተሸክሞ የሚሄድ መናኝ አለ? እነዚህ እኮ የሐሰቶቹ ነቢያት ባለ ኮምፒውተሮች እኮ ግማሾቹ አዲስ አበባ ናቸው፣ ግማሾቹ በዚህ በየከተማው ናቸው። ባለ ፌስቡክ መናኝ የለንም እኛ። ባለ ፌስቡክ ባህታዊ፣ ባለ ቴሌግራም ባህታዊ፣ ባለ ዩቲዩብ ባለ የላትም ቤተክርስቲያኗ። እንዴት እንደሚነገር አይዶን ነው። ይሄ እርም ነገር ነው። አሁን ብዙ ሰው ከተሜው የየራሱ አንድ ጠንቋይ ያለው ሰው ይሄ እርም ነገር አላግባባን አለ። የራሱን አንድ ጠንቋይ ይዝና አንድ ብትናገርበት እግዚአብሔር ሲሰደብ የማይቆጣ ሁሉ ጮሆ ይነሳል። እግዚአብሔር እኮ ምንም ቢባል አይቀየምም። ያ የግሉ ጠንቋይ ሲነሳ ነው እሪ የሚለው። ብዙ ሰው ገጥሞናል እንደዚህ። እዛው ይጮህ፣ እኛ ምን አገባን? ትልቁ እርም ይሄ ነው።
ጸበል፣ ስለ ጸበልም አንድ ነገር ልንገራችሁ። ቤተክርስቲያን የጸበል ሕግ ስርዓት አላት፣ የታወቀ የተጠነቀቀ። ጌታችንም በዮሐንስ ወንጌል ምዕራፍ 10 ላይ ዕውር ሆኖ የተወለደውን ሰው ዓይኑን በጭቃ ከቀባ በኋላ ሂድና በሰሊሆም ተጠመቅ ብሎታል። ተጠምቆ ድኗል። ጸበል የታወቀ ነገር ነው። ግን የጸበል ሕግ እንዴት ነው? አንደኛ የጸበል ሕግ ቅዱሳን አባቶቻችን አጽማቸው በረገፈበት፣ ትሩፋት ገድል በሰሩበት በሰገዱበት ቦታ ወይም በተቀበሩበት ቦታ ወይም ጽላታቸው ተቀርጾ ቤተክርስቲያናቸው ታንጾ ባለበት ቦታ በተአምራት የሚፈልቅ ጸበል አለ። ሰምታችሁኛል አይደለም? ይሄ ጸበል አጥማቂም ምንም ምንም አያስፈልገውም። ተራውን ጠብቆ እየሄዱ መጠመቅ ብቻ። አንድ። ሁለተኛው ጸበል ሁላችንም ስንታመም በየደብራችን ላሉት ካህናት ነግረን ድርሳነ ሚካኤሉን፣ ገድለ ቅዱሳኑን፣ ወንጌሉን፣ ዳዊቱን ደግሞ ያጠምቁናል። ከዛ ያለፈው ደግሞ የክርስትና ጥምቀት ነው። ከዚህ ውጭ የግል የሚባል ጥምቀት የለም። ይሄን አልቀበል ኧረ ከነገር የበልጠህ ነው ካልክ መብት ነው። እኔ የተማርኩትን ነው። እኔ ተገልጾልኝ አይደለም የምናገረው፣ መምህሮች የነገሩኝ ነው የምናገረው። የቤተክርስቲያን አቋም ነው ይሄ። እኛ ግን ይሄን ትተን የግል ባህታዊ፣ የከተማ ባህታዊ፣ አንዳንዱ የውሸት ጸጉር የሚቀጥል ጭራሽ እህቶቻችን ዊግ እየቀጠሉ ጥፍር እየቀጠሉ እነሱ ጋር ተውያል በምንታገልባት ዓለም በዚህ በአዲስ አበባ በየከተማው በርካታ የከተማ ባህታዊ የሚባሉ ባለ ህንፃዎች የውሸት ጸጉር ዊግ እስከ ጉልበታቸው የሚቀጥሉ ደግሞ አሉ። ይሄንን እርም ነገር ተውና እግዚአብሔርን ይዘህ ካህናት አባቶችን ከፊት አድርገህ ቤተክርስቲያንህንም አገርህንም ጠብቅ። ይሄ እርም አለ በመካከላችን። ይሄ እርም ነገር አለ። ይሄንን እርም ነገር ይዘን ግርማ አይኖረንም፣ ሞገስ አይኖረንም። አሁን እኮ በቅርቡ ንጉሱ ቴዎድሮስ ሲመጣ እነዚህ ምዕራባውያን ያደራጁብን የውሸት ባህታውያን፣ የውሸት ጠንቋዮች ተደራጅተው አንድ ትልቅ ቡድን መፍጠር ፈለጉና አይ በቃ በመጨረሻው ዘመን ይመጣል የተባለው ቴዎድሮስ መጣላችሁ ብለው በየዩቲዩብ እና በየቴሌግራሙ ኢትዮጵያ የዓለም ብርሃን ትሆናለች፣ ኢትዮጵያ የዓለም ገዥ ናት ምናምን የሚባል ሰው ይሄን አረንጓዴ ቢጫ ቀዩን ስለሚወደው ፌስቡካቸው ላይ ቴሌግራማቸው ላይ መጀመሪያ ፊት ለፊት ቀይ ቢጫ አረንጓዴ ሲያደርጉ ድንግጥ ይላል ሰው። ልብ በሉ ክርስቲያኖች፣ ቀይ ቢጫ አረንጓዴ አዎ የኖህ ቃል ኪዳን የኢትዮጵያ ምልክት ነው። ግን እንደ ስጋው ደግሞ እንደ መስቀል አይደለም። ከመስቀል አይበልጥም። ክርስቶስ የተሰቀለበት መስቀል አለ። ውደዱት፣ የሀገራችሁ ምልክት ነው። ነገር ግን ይሄን ያልሰቀልክ በየቤትህ ትሞታለህ እያሉ አዲስ አበባ አብዛኛው ብዙ ከተሞች ሰው ሰቅሏል ቤቱ እንዳይሞት። ቤተክርስቲያን እንዳትሞቱ እንዲህ አድርጉ ብላ አታውቅም። የዘላለም ሞት እንዳትሞቱ ንስሐ ግቡና ስጋው ደግሞ ተቀበሉ። አለቀ። ጠላት ከፈራ ጠንክሮ መዋጋት ነው። ስጋ ይጠላል እንጂ ባንዲራ በመስቀል የሚዳን ከሆነ አባቶቻችን ምንኛ ሞኝ ናቸው። በግራኝ በጉዲት በጣሊያን ሁለት ጊዜ እንደዛ ከመዋጋት ምነው ቤታቸው ባንዲራ ያን ጊዜ አልነበረም እንዴ? እንደ ዛሬው ያው ሳይጠላ ጠላቱ ሳይበዛ በእኛ ሰፈር አረንጓዴ ቢጫ ቀይ አይለፍ ተብሎ አይደለም እንዴ ዘንድሮ ጥምቀት ብዙ ወጣቶቻችን አዲስ አበባ ላይ የሞቱት አኒ ተብሎ ያኔ ሲወደድ ሳለ ቢሆን አባቶቻችን ባንዲራ ጥይት እንዳያስመታ መድኃኒት ነው ብለው አያውቁም። የአቃቤ ርዕስ አይደለም ባንዲራ፣ ለማንኛውም የሀገራችን የኢትዮጵያ አርማ ነው። ግን እነዚህ የሐሰት ባህታውያን እንደዛ ያደረጉ ሰውን አሁን አወናብደውታል። ኢትዮጵያ የዓለም ብርሃን ምናምን የሚባል ቡድን አለ። ዋናው መልእክቱ በቴሌግራም እና በዩቲዩብ ነው የሚተላለፈው። የማነው? የበረሃ አባቶች። የበረሃ አባቶች ስልክ የሚባል አንጠልጥለው ዳዊትና መቁጠሪያ። አንዳንዶቹ ዳዊት እንኳን አይይዙም፣ መቁጠሪያ ብቻ ነው ሀብታቸው እንጂ touch screen ስልክ ይዞ ኮምፒውተር ይዞ ኔትወርክ ዋይፋይ ይዞ ገዳም ይመንን አለ እንደ ክርስቲያኖች በቴሌግራም የአባቶች መልእክት የሚመጣው። ይሄ ሞኝ ህዝብ እንዴት አድርገን እንደምንነግረው እንጃ። በዚያ መናፍቅ ፕሮቴስታንት በዚህ በደቡብ አካባቢ በዚህ ከዚህ በሚበልጥ ድንኳን እየሰበሰበ ግማሹን ይገልበዋል፣ ግማሹን ሳር ያስግጠዋል። በዚህ ደግሞ የእኛ አጭበርባሪዎች ተነስተው ደግሞ እንደገና በማስለፍለፍ በምናምን ሰበብ ያወናብሉታል። ይሄንን እርም ነገር አስወግድ ከመካከል። በሃይማኖት ፋሽን የለም። ልብ በሉ። ሃይማኖት አይሻሻልም፣ አይበረዝም፣ አይከለስም። ያው የጥንቱ ሃይማኖታችንን ይዘን የጥንቱ አንድነታችንን ይዘን ምግባር መስራት ነው። በምግባር ማደግ ነው። ከጾም ላይ ጾም፣ ከጸሎት ላይ ጸሎት፣ ከትሩፋት ላይ ትሩፋት መጨመር ነው እንጂ ሃይማኖት መቀያየር የሚባል የለም።
እንኳን የሃይማኖት ፋሽን የልብስ ፋሽን እንኳን ስንከተል ስንከተል እርቃኗን የምትሄድ ሴት ነው ያሳየን አይደለም? ሱሪውን ዝቅ አድርጎ የሚሄድ ወንድ ነው ያሳየን እኮ። የልብስ ፋሽን እንኳን የሃይማኖት ፋሽን ከነባሩ ሲወጣ በቀጥታ ክደት ነው የሚሆነው ወይ ኑፋቄ ነው የሚሆነው። ይሄ እርም ነው። እንዲህ ያለውን እርም ነገር ከመካከላችን ካላስወገድ በጣም ከባድ ነው። ክርስቲያኖች ተጠንቀቁ፣ ተጠንቀቁ። አሁን የመጨረሻ እድል ነው ያለን። የመጨረሻ እድል ላይ ነው ያለን። አሁን ቤተክርስቲያናችንን፣ ሀገራችንን፣ ሃይማኖታችንን ለመጠበቅ ለማትረፍ የመጨረሻ እድል ነው ያለን። ለምሳሌ ቅድም የነገርኳችሁ እዛ ወይብላ ማርያም አዲስ አበባ በመካከላችን በእኛ ሰፈር አረንጓዴ፣ ቢጫ፣ ቀይ ለብሳችሁ ማለፍ አትችሉም ተብሎ ተገደሉ። ገዳዮች እኮ የመንግስት ሰዎች ጭምር ናቸው። የገደሉትን እንይዛለን ብለው ደግሞ ሌላ ክርስቲያን ወጣቶችን ደግሞ አሰሩ። አሁን ሰሞኑን ክርስቲያን ወጣቶች እየገባችሁ ነው። ህዝቡ ደግሞ እንዲሁ ኧረ እንደው መንግስት ምናምን ቢደርስልን ይላል። አሁን እንዴ አይገባውም እንዴ ሰው? በቃ ለቤተክርስቲያንህ ራስህ ጠባቂ መሆን ነው። እንዲያ ሲባል እዚህ አካባቢ ያላችሁት ክርስቲያን አመራሮች፣ የመንግስት አካላት ቤተክርስቲያናችሁን ጠብቁ፣ ሃይማኖታችሁን ጠብቁ። ኦርቶዶክሳውያን የሆናችሁ አመራሮች ካላችሁ ስልጣናችሁ ከቤተክርስቲያን እንዳይለያችሁ ተጠንቀቁ። ይህ የላይኛው አወቃቀር የሚያምር አይደለም። አሁን ሰምታችኋል። በቅርቡ የስራ አስፈጻሚ ሲቋቋም የማዕከላዊ መንግስት 30% 40% ምናምኑ 6 ናቸው 7 አካባቢ ኦርቶዶክስ ናቸው ያሉት። የመንግስቱ ማዕከላዊ ኮሚቴ ላይ የለንም እኛ። ሚኒስትሮችም ሲቋቋሙ ሰምታችኋል። ከ6 በታች ናቸው። ኢትዮጵያ ከ20 በላይ ሚኒስትሮች አሉ። ከ6 በታች ኦርቶዶክስ ነው ያለው። ስለዚህ እዚህ አካባቢ ያላችሁት ስልጣኑ ያላችሁ ኦርቶዶክሳውያን ስልጣን ልቀቁ እያልናችሁ እንዳይመስላችሁ። ከነ ሃይማኖታችሁ እስከ ላይ ነው የተጎዳ ነው። ከነ ሃይማኖቱ እስከ ላይ የሚሄድ ነው። ታዲያ እንደዛ ሲሆን እዛ የሚሰበከውን ሐሰት ሳይሆን ቤተክርስቲያንህንም ይዘህ፣ ቤተክርስቲያን በነገራችን ሁለቱም አላት፣ ፍትህ አላት፣ ርትዕ የሆነ ፍትህ። ለምን ማንኛውም የማንም ሃይማኖት ተከታይ እንዲጠቃ አትፈልግም። ቤተክርስቲያን አትፈልግም፣ ክልክል ነው። የትኛውም ሃይማኖት ተከታይ እንዲገፋ ቤተክርስቲያን አትፈልግም። አሁንም የምትጮኸው ቤተክርስቲያኗ ለምሳሌ ስለ ሞዓ ተዋሕዶ ሰምታችኋል የሚባል ሰምታችኋል? ሞዓ ተዋሕዶ ምናምን የሚባል ሰምታችኋል አይደለም? ሞዓ ተዋሕዶ ቤተክርስቲያን አትጠቃ ነው እንጂ እነገሌ ይጥፉ የሚባል አቋም የለውም። ግን አንድ ሆኖ ክርስቲያኑ አይ በጣም በዛ፣ አንከሰስ፣ አንጠቃ፣ አንገፋ ነው። አሁንም እኛ የምንናገር ይሄንን ነው። ቤተክርስቲያን የምትለው ክርስቲያኑ አይገፋ እንጂ ሌላው ይጠቃ የሚል አቋም የላትም። ክርስቲያን አመራሮችም ይሄንን ነው develop ማድረግ ያለባችሁ በውስጣችሁ። ቤተክርስቲያን ከሌላው ተለይታ መገፋት የ affirmative action ማከናወኛ መሆን የለባትም። ስህተት ነው። ታዲያ ለዚህ ያበቃ ምንድን ነው? መካከላችን ውስጥ ያለ እርም ነገር፣ ገና ብዙ እርም ነገር ይመጣል። አሁን በስልጣኔ ሰበብ፣ በትምህርት ሰበብ፣ በምናምን ሰበብ፣ በምናምን ሰበብ፣ በእርዳታውም ሰበብ የሚመጡ እርም ነገሮች አሉ። ክርስቲያኖች እርም የሆኑ ነገር አትንኩ። እርምን ከመካከላችን ስናስወግድ ያኔ ጸጋው በእኛ ላይ እግዚአብሔር ያድርብናል፣ ኃይል ይኖረናል። ኦርቶዶክሳዊ ቤተክርስቲያን ተሰሚ ትሆናለች። ቤተክርስቲያናችን እኮ ተሰሚ እንዳትሆን አድርገዋት ነው እንጂ እንዲህ ያለ ጦርነት ውስጥ አንገባም ነበር። እንኳን አንድ ክልልና አንድ ክልል ቤተክርስቲያኗ ዓለምን ታስታርቅ ነበር ያኔ እንደ ጥንቱ ስትፈራ ሳለ። አሁን እኮ እንዳትፈራ አድርገዋት፣ እንዳትደመጥ አድርገዋት እኮ በዘር ቅድም ባልኳቸው በልዩ ልዩ እርም ነገሮች እንድትለያይ አድርገዋት እኮ ቤተክርስቲያኗ ራሱ። ስለዚህ ይህን የሚመልሰው ማንም አለ። አሁን የኛ ሰው ችግሩ እጁን ማስገባት አይፈልግም። እንዴ አንዳንዱ ሰው አሁን በቅርቡ ነው እያየው ነበረ፣ መፈረም እንኳን ይፈራል። ያው ሞዓ ተዋሕዶ በ online ም petition እየተፈረመ ነበረ። ብዙ ሰው ከ110,000 በላይ ፈርመዋል። እስከ ቅርብ ጊዜ ድረስ ከትናንት በፊት፣ ትናንት አላየሁም፣ ከ110,000 በላይ ፈርሟል። ሰው ደግሞ በጽሁፍ ወደ ከሚሊዮን በላይ። ግን ያን መፈረም ምንድን ነው ከየት የመጣ ነው ምናምን። አሁን እስካሁን ኦርቶዶክስ መጠቃቷን ያላወቀ ኦርቶዶክስ እንደ ያለን ለካ መገፋቷን ያላየ ኦርቶዶክስ እንደ ያለ። ቤተክርስቲያን እኮ እየተቃጠለ በቪዲዮ ነው የሚቀረጸው ኢትዮጵያ ውስጥ። እኔ ያላያል ኢትዮጵያ ውስጥ ለኩሰው ቤተክርስቲያን በቪዲዮ ይቀርጹና ይለቁታል።
ክርስቲያን እያረዱ በእሳት እያቃጠሉ ቪዲዮ ይለቁታል። ይሄን ያየ ሰው ቢያንስ ፊርማ ይፈራል። እኛ እኮ ፊርማ አይደለም ከክርስቲያን የምንፈልገው፣ ቤተክርስቲያኑን አማኝ ወንድሙን የሚጠብቅ ክርስቲያን ማፍራት ነው የምንፈልገው። አሁን እኛ ይሄን ካልሰራን እዚህ ሰላም ነን የምንለው ነገር እንደዚያ እንሆናለን። ስለዚህ ክርስቲያኖች ይሄንን እርም የሆነ ነገር ብዙ ነው። ያንዳንዱን በዚህ መድረክ አንስቶ መጨረስ ተገቢ አይደለም። የስነ ምግባር እርም አለብን። ይሄ ፍቅረ ነዋይ፣ ገንዘብ መውደድ፣ ጥቅም መውደድ፣ እርስ በርስ በዛ ምክንያት መለያየት፣ ይህንን እርም ማስወገድ አለብን። ክብር ፈላጊ መሆን፣ ቅድስናን አለመለማመድ፣ ብዙ እርም ነገር ስላለ እርም እርም የሆኑና ተራ ነገሮችን ትተን አሁን በጋራ ለአንዲት ኦርቶዶክሳዊት ቤተክርስቲያን መነሳት ያስፈልጋል። በጸሎትም፣ በእውቀትም፣ በስልጣንም፣ በጉልበትም፣ በገንዘብም ቤተክርስቲያንን ማገዝ፣ መርዳት፣ ማሰብ ያስፈልጋል። ማሰብ ያስፈልጋል። መቼ ነው ታዲያ? አሁን ነው ጊዜው፣ አሁን ነው። ዝም ካል ነገ ይሄ ዕድል እንኳን እንዲህ ለመናገር የማንችልበት አጋጣሚ ይመጣል። አንዳንድ ቦታ እንዲህ ስንናገር የሚከፋቸዋል። ጭራሽ የእኛ ኦርቶዶክስ ነው መንግስት ስልጣናትም ለምንድን ነው እንዲህ የሚሉት ምናምን ይላሉ። እንዴ እንዲህ አትበሉ፣ አታቀጣጥሉ ነገር ቤተክርስቲያን የተቀጣጠለብን ነገር መናገር ነው እንዴ መቀጣጠል የሚባለው? እና ሁላችሁም ክርስቲያኖች መንቃት ያስፈልጋል። ቤተክርስቲያናችሁን ራሳችሁንም ሀገራችሁንም ለመጠበቅ መንቃት ያስፈልጋል። ለዚህ ግን መቅድሙ ወይም መጀመሪያው እርም የሆነ ነገር ማስወገድ። ክርስቲያን እርም አይነካም። እርም እርም ነው። እግዚአብሔር አምላካችን እርም የሆነውን ነገር ከመካከላችን አስወግደን ኢትዮጵያ ሀገራችንን ተዋሕዶ ሃይማኖታችንን እንዲጠብቅልን ቅዱስ ፈቃዱ ይሁንልን። ይቆያል።